ነገር ሚስቴ እግዚአብሔር የቀባት ሴት ነች። ከአንደበቷ የሚወጣው ቃል የመፍጠርና የመግደል አቅም አለው። ይሄንን ደግሞ እኔ በህይወት አይቻለሁ። ከእሷ ጋር ስኖር ጀግና የሆነች ዲቦራ የሆነች ሚስት ነው እግዚአብሔር የሰጠኝ። አንዳንድ ጊዜ የሚገርም እኮ ነው የሚገርም። በነገራችን ላይ እኛ የድህነት ሰባኪዎች አይደለም። እኛ ድህነት ለመስበክ አይደለም የተጠራ ነው። በመሰረቱ እውነቱን እንነጋገር፣ እኛ የምስራች ተናጋሪዎች ነን። በዚህ ዘመን ላይ የደኸየው ልናበለጽግ፣ የተራቆተው ልናለብስ፣ የተጠማው ልናጠጣ እግዚአብሔር የጠራን የምስራች ተናጋሪ አገልጋዮች ነን። ትደኸያለህና ትሞታለህ ለማለት እሱን ሂድና እዛ እድር ቤት ተናገር። ጥሩምባ የሚነፋልህ አለ ለመደየትና ለመሞት። እኛ ይህን ለመስበክ አልተጠራንም። እኛ አንተን ከድህነት ወደ ብልጽግና፣ ከብልጽግና ወደ ብልጽግና፣ ከሞት ወደ ህይወት ልናሻግር የተጠራን አዲስ አገልጋዮች ነን። በዚህ ማመን አለብን። ሚስቴ እኮ የሚገርማችሁ ማለት ነው፣ ሚስቴ ገና ቃል ስታወጣ የብዙ ሰዎች ቀንበርና የሞት ነገራችሁ ሲሻር ነው የምናየው። አትናቃት፣ እሷንም አትናቃት፣ መናቅ የለባትም። እኔ እኮ የሚገርመኝ እናንተ ናችሁ እንዴ የስብከት style የምታወጡልን? እናንተ ናችሁ እንዴ የአምልኮ style የምታወጡልን? እስቲ ከእናንተ ውስጥ ማን ነው እስቲ ሄዶ ሰማይ ላይ እልልታን አይቶ ይመጣል? እልልልል እዛ እንደዚህ ነው ማን አይቶ መጥቷል? እስቲ ይንገረኝ፣ ይንገረኝ እስቲ ስለ ሽብሸባ እስቲ እናውራ። እላይ ቤት ሰማይ ቤት ሽብሸባ እንዴት ነው? እንዲህ እንዲህ እዚሁ ምድር ላይ ያየኸው ነው። አንድ ሰው ሲያረግ አየኸው፣ አንተ ቀጠልከው። ማን ነው እስቲ አይቶ መጥቶ ሽብሸባን እንደዚህ ነው ብሎ የነገረን? እንደውም ከዚህ ቀን ጀምሮ እዚህ ቤት ላይ ሽብሸባውም እልልታውንም ዛሬ ቀይሬዋል። በቃ ተቀይሯል። ከዛሬ ጀምሮ እንደውም እዚህ ቤት ላይ እንዲህ እያደረግን ነው የምናመልከው። እንደውም ከዚህ ቀን ጀምሮ እዚህ ቤት አምልኮ እንደዚህ ነው የሚሆነው። ቹካ እኔ በስጋዊ ማንነት አትየኝ። በስጋዊ ማንነት የምታይኝ ከሆነ ትሸወዳለህ። የሚመጣው መልእክትና የሚመጣው በረከት ሁሉ ያልፋል። ከምሬ ነው የማወራው። የሚገርም እኮ ነው። አንተ ይሄን ሶፍት ይዘህ ስትመጣ ትናንትና ማታ ጀምሮ ትናንተ አንድ መልእክት እያየው ነበር፣ ራእይን እያየው ነበር። ይኸውልህ ምን እንደሆነ አላውቅም። B B B B የሚል ጽሑፍ ያለው እቺ small letter ዋን አይደለም የማየው፣ ይሄ capital letter ኡ ትልቁ ጎልቶ የተጻፈውን B ነው የማየው። ምንድን ነው B?
አረ እውነት ነው፣ ልክ ነህ። ምንም አልተሳሳትም ፓፓ።
አዎ ተሳስቷል የእግዚአብሔር መንፈስ።
አረ አልተሳሳትም፣ ልክ ነህ፣ ልክ ነህ ፓፓ።
ሹካ ሚስጥርን የሚገልጥ በሰማያት አለ እኮ። ምንድን ነው?
B ማለት እግዚአብሔር ሰው brother ነው።
Brother ነው። የሚገርም እኮ ነው። ከትናንትና ማታ ጀምሮ ነው B B B የሚለውን የማየው። ምን እንደሆነ አላውቅም። ይሄ ወንድም ጎድተዋል ወይ አስለቅሰዋል ወይ የሆነ ነገር አድርገዋል።
የእግዚአብሔር ሰው እኔ እኮ ወንድም የለኝም። ወላጆቼ እኔ እንደወለዱኝ ነው በልጅነት የሞቱት። ወንድም የለኝም። እግዚአብሔር ሰው።
ወንድም የለህም?
አዎ የለኝም።
የሚገርም ነው። ክብር ለእግዚአብሔር። የሚገርም እኮ ነው። ወንድም እንደሌለ አውቆ እኛን ወንድሞች አድርጎ ሰጠ።
አሜን።
አሜን በል።
አሜን።
እኛ ወንድሞች ነን።
አሜን።
ይሄ ምዕመን ወንድሞች ናቸው።
አሜን።
ቤቱ ወንድምህ ነው።
አሜን።
ሂድ ክላክ ሂድ ተቀመጥ።
አሜን።
የሚገርም እኮ ነው። እናንተ B እኮ ሳይ ነበር ያደርኩት። B ለባለቤቴ እንደውም B እያየው ነው እያልኳት ነበረ። የሚገርም ነው። B አይገርምም? ይኸውልህ ይሄ ቤትህ ነው።
ሰላም ነሽ?
ደህና ነኝ፣ እግዚአብሔር ይመስገን። ያኔ እኮ ኮንፈረንስ የሚያክል ፕሮግራም ታውቃለህ፣ አዳዲስ ነፍሳት ይጠራሉ፣ የማያምኑት ይመጣሉ እና እንደዛ ጠብቀንህ ከ6 ወር በፊት ነግረንህ ምን አረግንህ? የእግዚአብሔር ሕዝብ ቀጣኸው እኮ።
የት church ይሆን? ቆይ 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 ቆይ፣ ቸርቻችሁ እቺ በታችኛው ሰፈር በቦኖሃ በኩል ወርዶ ኮብልስቶን የተነጠፈበት ዝቅ ብሎ ደግሞ ኬር ያነጠፈው ድንጋይ አለና ከይቅርታ ጋር ቤተክርስቲያኒቷ ትንሽ ድንኳኗ ቀደድ ያለች።
ልክ ነው፣ እውነት ነው። የድሆች church፣ ምስኪኖች ያሉባት ግን የገሃነም ደጆች የማይቋቋማት የእግዚአብሔር ክንድ የምትገልጥ ድንቅ church ናት። በአንተ መነጽር ግን ልክ ነህ፣ የተቀዳደደ በሸራ የምታመልክ church ናት።
እኔ ንቄ አይደለም፣ በነገራችን ላይ ንቄ አይደለም። ግን ምንድነው ፓስተራችን ፓፕ ለምድሪቷ አዲስ vision ተቀበልና ጾም ጸሎት ገባ። ጾም ጸሎት ሲገባ ደግሞ እኔ አብሬው መሆን ነበረብኝ። ለምን መሰለሽ?
መጽሐፍ ቅዱስ ላይ በአንደኛ ሳሙኤል ላይ ሲናገር የዮናታን ነፍስ ከዳዊት ነፍስ ጋር ምን ሆነች ይላል? ታሰረች ነው የሚለው። እና ዮናታን ዳዊትን እንደ ነፍሱ ወደደው ነው የሚለው አይደለ እንዴ? በጣም በጣም አብልጦ ይወደው ነበር። ታስታውሽ እንደሆነ ሳኦል ዳዊትን ሊገለው ባሰበ ጊዜ ዮናታን ሄዶ ግን ምን አደረገ? እሱ ላንተ መልካም አድርጓል፣ ስለዚህ አትግደለው አለው። ሰማው። ለምን? የመንፈስ partition ስለነበራቸው። ስለዚህ እኔም ደግሞ ከፓስቴሪ ጋር ተሳስሬያለሁ። ስለዚህ እሱ ባለኝ ቦታ ነው የምሄደው። እሱ ሂድ ያላለኝ ቦታ አልሄድም። ለምን? ፓስተሬን አከብራለሁ።
እንዴት ድሃ church ሂደህ በነጻ ታገለግላለህ? ፖስጣ አንሰጥህማ። እኛ ዳጎስ ያለ ገንዘብ የለንማ። ሚስኪን ህዝብ ነዋ።
ኢሜል አድርጌ ነበር እኮ፣ ምናልባት ይቅርታ ጠይቄ ነበር፣ አላነበባችሁት ይሆን?
አሃ፣ እናቶችም አባቶችም ህዝቡ ሁሉ ኢሜልህን አንብቦ መልእክትን እንዲሰማ ማለት ነው።
ምን መሰለሽ፣ አየሽ፣ ሰው በደረሰበት በዚያ ይመላለስ ሲል ይሄንንም ይጨምራል። አየሽ፣ ድሮ በመልእክተኛ ነበር፣ በአህያ ነበር የሚጓዘው አይደል? አሁን ቴክኖሎጂ መጥቶ ደግሞ ኢሜል እናደርጋለን፣ በቴሌግራም እንገናኛለን፣ በፌስቡክ፣ በኢሞ፣ በተለያየ አይነት ነገር መልእክትን ማስቀመጥ ይቻላል፣ ሌላ ነገር እስካልሆነ ድረስ።
እና ፓስተርህ እንደ remote control off ሲያደርግ off ትሆናለህ፣ on ሲያደርግ on ትሆናለህ። መንፈስ ቅዱስን አታዳምጥም። በነፃ ተቀብላችኋል፣ በነፃ ስጡ ተብሎ የተጻፈውን ጭራሽ በፓስተር ፈቃድ መውጣት መግባት ፈለግ። የመንፈስ ቅዱስ ምሪት የሚባልም የለብህም። እንዴት የምታሳዝን እስረኛ ነህ እባክህ።
አበጀው፣ ደግ አረኩ። ቅባቱን አይቼ ነው። አየሽ፣ ዝም ብዬ አይደለም። በሱ ውስጥ ያለው ለምድሪቷ የሚተርፈውን ቅባት አይቼ ነው የተከተልኩት።
አውቃለሁ፣ ፓስተርህ በገንዘብ አስሮ የሚቀልብህ ምንደኛ እንደሆንክ አውቃለሁ።
አበጀው፣ ደግ አደረኩ። ገባሽ? ዳዊት የንግስና ቅባት አለው። የንግስና ቅባቱን አይቶ ዮናታን ተከተለው፣ ነፍሱም ታሰረች። እኔም ደግሞ ከፓፕ ጋር ብታሰር ውስጡ ያለውን ለትውልድ የሚተርፍ potential ኡን አይቼ ነው። አበጀው፣ ደግ አደረኩ።
ቃሉን ጥቅሱን አትገነጣጥለው። ዮናታን ዳዊትን የወደደበት ምክንያት የእግዚአብሔር ሐሳብ፣ የእግዚአብሔር ፕሮግራም በዳዊት ላይ እንዳለ አይቶ ነው። ይሄ ሰው ቢቀባ፣ በእስራኤል ላይ ቢነግስ የእግዚአብሔር ፕሮግራም፣ የእግዚአብሔር ሐሳብ እንደሚያደርግ ተረድቶ ነው ንግስናውን እንኳን ያልተቃወመውና የወደደው። አንተና ፓስተርህ ግን በኪሳችሁ፣ በገንዘባችሁ፣ በዝላያችሁ ነው የተሳሰራችሁት።
ስርዓት ያድርጊ። ብዙ ባትናገሪ ጥሩ ነው። ጥርስ
ጥርሴን ልታረግፍ በለው በለው፣ ጥርሴን ልታረግፍ በላ። እንኳን ለእውነት ሰው ለዘርና ለተራ ነገር ይሞታል። በላ፣ እውነት ተናግሬ፣ ፊት ለፊት ተናግሬ በለው እያልክ አትተው በለው አይደለም የምትሉት? አውጣው አውጣው። ሰው በልቡ የሞላውን በአፉ ያወጣዋል አለ መጽሐፍ ቅዱስ። ምን ትሞላለህ ታዲያ? ቃሉ መንፈሱ ከየት ይምጣ? የለም እኮ። አቧራ ጨሰ አገልግሎት እንዴት ኃይል ይኖረዋል? በላ፣ ምን አለ ታዲያ ውስጥ የቀረልህ የመለኮት ኃይል ምን አለ? ይሄው ነው። ስትነኩ ማን እንደሆናችሁ ትገለጣላችሁ። አንተ ከሰፈር ጎረምሳ የማትሻል ደም ፍላታም ልትማታ። ወይኔ ኢየሱስ እናንተን ወለደ በቃሉ። ስነ ምግባር እንኳን የለህም። ልትመታኝ፣ ለምን እንዲህ አረክ ብዬ በነገርኩ ልትመታኝ። ለእያንዳንዱ ዋጋው ይሰጥ ዘንድ እግዚአብሔር ዋጋው በእጁ ነው። ለምታደርጓት ሁሉ እግዚአብሔር ለሰጣችሁ፣ ለእያንዳንዱ እግዚአብሔር ለሰጣችሁ አደራ ተጠያቂ ናችሁ። ትውልድን የምታበላሹ እናንተ እግዚአብሔር ዋጋችሁን ይሰጣል። ክሊፕህንም አየሁልህ። እሱም ዝላይ ነው። መልእክቱም አትሞትም። አሁን ሞት በነገሰበት ዘመን ምን አለ ሞትና ትንሣኤውን ብትዘምር።
ሰላም ለእናንተ ይሁን። ምን አዲስ አለ ወሬ?
ሞት የለም በስፍሬ፣
ሰይጣንን ይስማ ዛሬ።
አማን በስፍሬ።
ኑ በመንፈስ ላይ ንብረር፣ Jesus Jesus higher higher። ኑ በመንፈስ ላይ ንብረር፣ Jesus Jesus higher higher። እሳት ነክቶን የምንዘምር አዲስ ትውልድ fire fire። ኑ በመንፈስ ላይ እንብረር፣ Jesus Jesus higher higher። እሳት ነክቶን የምንዘምር አዲስ ትውልድ fire fire።
በማን መንደር ነው ሞት የሚያጓራ? አልሸበርም እሱን አልፈራ። ህመም ቸነፈር ዙሪያ ቢከብኝ ልክ የሚያስገባ ቅባት አለብኝ።
ችግር የሚያልም የዳግም ውልደት ደሃን አናውቅም። በከፍታ ላይ ካልተንሳፈፉ፣ position ለቆ መሬት ካረፉ፣ እንዳንጓተት ማን ይጓተታል? እኛ ሶስተኛው ሰማይ ደርሰናል።
ባለአዲስ ፍጥረት ችግር የሚያልም የዳግም ውልደት ድሃን አናውቅም። በከፍታ ላይ ካልተንሳፈፈ፣ position ለቆ መሬት ካረፈ፣ እንዳንጓተት ማን ይጓተታል? እኛ ሶስተኛው ሰማይ ደርሰናል። የችግር ተራራን ለምን እፈራለሁ? የመፍጠር አቅሜን እጠቀመዋለሁ። ቃል ስናገርበት ገለል ይልልኛል። መንፈስ ሲለኩሰኝ ትተት ያደርገኛል።
ኑ በመንፈስ ላይ እንብረር። Jesus, Jesus, ኃይል ኃይል።
ነቢያት የሞቱለት፣ ሐዋርያት የታረዱለት እውነት፣ ክርስቶስ ደሙን ያፈሰሰበት እውነት ብታወራ ምን ትሆናለህ? በዚህ ሞት በነገሰበት ዘመን ሞት የለም አትሞትም ብለህ ውሸት ከምትሰብክ ብንሞትም ወደ ጌታ እንሄዳለን ብለህ ብትሰብክ ምን ትሆናለህ? ሞትም ጥቅሜ ነው የሚል ቃል አላነበብክም?
ደግ አደረኩ። ይኸውልሽ አንድ ነገር ልንገርሽ፣ ሰይጣን ያወጀበት የሞት አዋጅ አነሰና እኔ ሞት ትሞታለህ ልበል? መድኃኒት ተወልዶልን ስለ ሞት ልስበክ? ልንገርሽ፣ ኢየሱስ ክርስቶስ የሰላም አለቃ ነው። ሰላም ለእናንተ ይሁን ያለ እንጂ ሞት ለእናንተ ይሁን አላለም። ስለዚህ ምድሪቷ ሰላም ነው። ለእናንተ ጨለማ ከታያችሁ፣ ለእኔ ግን bright future ነው የሚታይ። ለእኔ ከፍታ ነው፣ ለእናንተ ዝቅታ ከታያችሁ። ስለዚህ ይህንን ነው የምናገረው።
ልጅ ነኝ ልጅ አይራብም ነው ያልከው። የእግዚአብሔር ልጅ የሆነ የልጆች በኩር የሆነው ኢየሱስ ለቀበሮ ጉድጓድ፣ ለወፎች መስፈሪያ፣ ለሰው ልጅ ግን ራሱ የሚያስጠጋበት እንኳን የለም ያለው አላነበብክም? ሰው በሚያልፍበት አገልግሎት በሚያልፍበት ሕይወት ሊፈተን እንደሚችል አታውቅም? ሲጀመር ክርስትና ውበት የሚኖረው በፈተና በመከራ ሲጸና ነው። ያዕቆብ እንዳለው በመከራ የሚጸና እርሱ እየተባረከ፣ በፈተና የሚጸና እርሱ የተባረከ ነው ነው የሚለው። ግን እነዚህ ሁሉ የትዕቢት ቃላቶች እንዳትረሳቸው። አንድ ቀን በህይወት ወጀብና ፈተና የመጣ ቀን እንዳትረሳ።
አየሽ፣ አንዳንድ አገልጋዮች የሚያነቡት ስለ መንፈሳዊ authority ዘለው ሊሆን ይችላል። እኔ ግን እሱን አንብቤያለሁ። በክርስትና መንፈሳዊ ከፍታ አለ። በከፍታ ላይ እንዲሄድ ነው እግዚአብሔር የጠራኝ። ድህነት ደግሞ ለእኔ አልተፈቀደም። ለምን? የልዑል እግዚአብሔር ባሪያ የልዑል እግዚአብሔር ልጅ ሆኜ እንዴት ነው ድሃ የምሆነው እንዴ? ከሀብታም ተወልጄ እንዴት ድሃ ሆናለሁ? ይሄማ ማለት እኔ ድሃ ከሆንኩ አምላካችንን ድሃ ነህ ማለታችን አይደለም። ባለጸጋ ሁሉን የሚሰጠውን አምላክ። ስለዚህ ይሄን ልሰብክ አልተጠራሁም። እኔ የምስራች ወንጌል ተናጋሪ። ጠንቋይ ትሞታለህ ሊል ይችላል፣ ዓለም ትሞታለህ ሊል ይችላል፣ ሰይጣን ትሞታለህ ሊል ይችላል። እኔ ግን የምስራች ወንጌል ነው። መድኃኒት ተወልዶልናል ነው እንጂ የሚለው በሽታ ተወልዶልናል አይልም። ያ መድኃኒት ደግሞ የዓለም መድኃኒት ነው። ዓለም ሁሉ እንድትፈወስ ነው። ስለዚህ ኢየሱስ ክርስቶስ የመጣው ሰላም ነው። ሰላም እንድሰብክ ነው። ይሄ የምስራች ወንጌል ተናጋሪ ነኝ። እሱ ጠንቋይ ይስበክ፣ ዓለም ይስበክ፣ ይሄ ምናምንቴ ሰዎች ይስበኩ። እንደገና ከፍታ ያልገባቸውን ሰዎች በ church ሆኖ እኔ ድህነት የመከራ ጎጆ ምናምን ሊሉ ይችላሉ። እሱን መጽሐፍ ቅዱስ ገለጥ አድርገው ካነበቡ መልሱን ያገኙታል። በከፍታ ላይ መሄድ እንዳለ እኔና ፓስተሪ ግን የተረዳነውን እንሰብካለን። ህዝቡን ለማውጣት ነው እንጂ ህዝቡን ወደ ታች ለመቅበር አልተጠራንም። ስለዚህ ፓፕ በሚለው እስማማለሁ። እኔም መንፈሴ ነፍሴ ከሱ ጋር ታስራለች። ኢየሱስ ክርስቶስ ጌታ ነው።
ኢየሱስ ክርስቶስ ከሰማይ የወረደበት እውነት የነፍሳት መዳን ከዘላለም ሞትና ፍርድ ማምለጥን አትናገርም? ወንጌል እንደዚህ ነው። ወንጌል ስለ ክርስቶስ ነው። ሮሜ 1 ጳውሎስ ያለው አንብበሃል? ሮሜ ምዕራፍ 1 ቁጥር 1 ላይ ይሄ ወንጌል፣ ይሄ የተገለጠ ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ ነው ነው ያለው። ወንጌል ስለ ሰልባጅ አይደለም። እናንተ አንዴ ካፈር ተነሳን፣ አንዴ ካመድ ተነሳን፣ አንዴ ከመኪና ስትወርዱ፣ አንዴ ቁልፋችሁን፣ ይሄ ነው የምትሰብኩት። ይሄ በቀን አንድ የሚበላውን ህዝብ ኢየሱስን ብትሰብከው ቀንበሩ ይሰበራል። የውስጥ ቀንበሩ ይሰበራል። ስንት እርግማንና ትብታብ ያለበት ሰው ቁሳቁስ ብትሰብከው ምንድን ነው ጥቅሙ? 9 10 መኪና የያዘ ሰው ጉባኤ ላይ ተቀምጦ አንተ ስለ አንድ መኪና ስትሰብክ ስቆ ነው የሚወጣው። ኢየሱስ ግን ቢሰበክ ለሁሉ ፈውስ ይሆናል፣ ለሁሉ ሰላም ይሆናል።
ለእኔ ግን ቃሉ ከፍታ ነው። ለእኔ ቃሉ ሰላም ነው። ለእኔ ቃሉ ኃይል ነው። ስለዚህ ይሄ ነገር በእኔ ላይ አይሰራም። ዝቅታ የሚናገር ሞትን የሚሰብክ መንፈስ በኢየሱስ ስም ካፍሽ ላይ ቆላሁት። አመሰግናለሁ።
አንድ ቀን የጭንቅ ቀን ሲመጣ አሁን ያቅራራኸው ሐሳብ እንዳትረሳ።
አይሰራባትም።
እንደ ዮናስ በመከራ ጊዜ እውነቱን የእውነት ጩኸት ትጮኻለህ።
ሰላም ለእናንተ ይሁን ቅዱሳን። ዛሬ የተሰወረውን የውስጥ ኃይል በሚል ርዕስ ነው የምንማረው። ይህ power እግዚአብሔር shutter ሰርቶብን ሳይሆን በእኛና በተሸናፊው ዓለም መካከል የፍርሃት concrete wall build ስላደረግን ነው። ብዙ እህቶች እያለቀሱ ባሌ እያስጨነቀኝ ነው፣ Mom, I need your prayer, I need your help, blah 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 እያሉ ያላዝኑብኛል። አታምኑኝም። በዚህ ጊዜ በጥፊ በያቸው በያቸው ነው የሚለው። በሌላ አትውሰዱት፣ የመንፈስ ልጆቼ ስለሆኑ ነው። አንድ ነገር ልንገርሽ፣ ሴትነትሽን አትቀበዩ። እሱን accept አደረግሽ ማለት በ traditional lifestyle የተጫነብሽን ሴት ለማጀት ወፍጮ ለዱቄት በተሰኘው curse dominate ተደርገሻል ማለት ነው። ነገር ግን የ born again ሰው እንደ ሴት አያስብም።
Yes,
የመለኮት ተካፋይ ሚስጥሩ ሲገለጽለት እንደ huge dam block ያደረገበትን monster ፍጡር ላይ ቃል ይናገርበታል። Within fractional second ስፍራ ይለቃል። ላቦራ አንድም ቀን እኔ ገበያ ሄጄ ዘንቢል ተሸክሜ አላቅም። ይኸው ዘማሪ ዳንዲ በፊታችን አለ። እሱ ምስክር ነው።
Yes, ma'am.
ልክ አይደለም ዳንዲ?
እውነት ነው፣ እውነት ነው።
በጣም የምወደው የእግዚአብሔር ሰው ነው። ግን እኔ ላይ ካለው ክብር የተነሳ ብዙ ስለምሮጥ፣ ብዙ ለብዙዎች ስለምደርስ ልጆቼን take care ያደርጋል።
Yes, ma'am.
የልጆቼን ዳይፐር ይቀይራል። Cooking እንኳን እሱ ነው የሚሰራው። የሚገርማችሁ ነገር ምክንያቱም በእኔ ላይ ካለው ክብር የተነሳ እኔ እግዚአብሔር ከዚህ ነፃ አውጥቶኛል።
Yes, ma'am.
እውነት ውሸት?
እውነት ነው። ልክ ነው። ተጠቅሜ ነው፣ ተጠቅሜ አደርጋለሁ፣ እሸከማለሁ። ዳይፐር አይደለም ሌላ እቀይራለሁ።
በመሳፍንት መጽሐፍ ላይ 900 የብረት ሰረገላ የነበረው የሰራዊቱ አለቃ ሲሳራ በባርቅ እየተሳደደ ሄዶ የወደቀው በኢያኤል መጎናጸፊያ ውስጥ በካስማ ጆሮውን በስተው ነበር። ልብ በሉ፣ በባርቅ እጅ ሊያዝ የነበረው ሲሳራ በሴቷ ኢያኤል ውስጥ ልብስ ውስጥ ነበረ ሞቶ የተገኘው። ላቦራ ሃሌሉያ! ክብር አምጡ። ልክ ነው። እንደ ሴት ጡት አለኝ፣ ጸጉር አለኝ፣ ይኸው ጆሮዬን ተበስቻለሁ። ሁሉ ነገር የሴትነት ማንነቴን ሊገልጽ ይችላል። ነገር ግን መለኮት በላዬ ላይ አለ። ነገር ግን የመለኮት ክብር እላዬ ላይ አለ። አንድ ምሳሌ ልንገራችሁ። ስለ እህቴ መንደሪን ላውጋችሁ። ከዚህ በፊት ባሏ ሁልጊዜ ጠፍታ እንደተገኘች አህያ ይረግጣት ነበር። ሁልጊዜ ተደብድባ ታውቋታላችሁ ሁላችሁ። ሁልጊዜ ፊቷ አብጦ ነው የምትመጣው። ነገር ግን አንድ ቀን እንደዚህ ሆነ። ወደ እኔ መጣችና አማከረችኝ። አንድ ነገር ነው ያልኳት። በውስጥሽ ያለውን power ተጠቀሚበት አልኳት። ሃሌሉያ ላቦራ፣ በውስጥሽ ያለውን power ተጠቀሚበት አልኳት። ማምሻውን እንደለመደው ባሏ ለዱላ ሲጋበዝ እላይዋ ላይ ሊከመርባት ሲል ቃል አውጥታ ተንደርድሮ ሲመጣ አንድ ነገር አደረገች። ግፋን ያደረገችው ተንገዳግዶ ሄዶ የተፈተገ ገብስ ያለበት ጉርድ በርሜል ላይ ባናቱ ሄዶ ተተከለ። ሃሌሉያ ክብር አምጡ። Power ማለት ይሄ ነው። አንገቱ አሁንም በመደገፊያ ተወጥሮ በሐኪም እያገገመ ነው። ወንድም ዳንዲ ለዚህ ምስክር ነው። ልክ አይደለም?
ልክ ነው mom። ባለፈው ያው እንግዲህ በተደጋጋሚ ይቺ ሴት እየተደበደበች ነው የምትመጣው። ብዙ ጊዜ ሄደን ለማስታረቅ ሞከርን። በቀደም ግን የሮብ ፕሮግራሙ ላይ የተሰወረው power የሚለውን ትምህርት mom ስታስተምር በሚገርም ሁኔታ ልቧ ተነክቶ ሄደች። ባሏ እንደተለመደው ሲመጣ ተንደርድሮ ነው የመጣው። እንደ አጋጣሚ እኛም ነበር ልንገላግል ልናስታርቅ ሄደን፣ ግን ምንድን ነው ያለው? እኛንም አልፈራም፣ እኛን ገፍትሮ ሄደ። ኃይሉ ኃይል እንዳይመስላችሁ። እሷ ጋር ግን ሲደርስ በእጇ ነው ነካ ያደረገችው። ወዲያው ተንደርድሮ ከግቢ ውጭ ወጥቶ ውጭ የተሰጣ ይሄ የቅቤ ማንጠሪያ አለ፣ እሱን ዘሎ ጠላ የምትጠምቅ ሴትዮ አለ፣ የእሷ ያስቀመጠችው ይሄ እንኩሮ አለ በጉርድ በርሜል ውስጥ ሄዶ በአናቱ ነው የተተከለው እዛ። ከዛ ሲወጣ ቀጥላ አፋፍሰን ወደ ሆስፒታል ወሰድነው። ሆስፒታልም 3 ወር በመወጠሪያ እንዲቀመጥ ተባለ። የሚገርመው ያ መወጠሪያ ከገባለት በኋላ ያ ሰው ለሚስቱ በጣም መልካም ሰው ሆነ። ክብር አምጡ፣ ክብር አምጡ እባካችሁ እናንተ ሰው በዚች ሴት ስለሚሰራው ነገር ክብር አምጡ፣ ክብር አምጡ። እኔ አይቼዋለሁ፣ እናንተም ተጠቀሙ።
Yes፣ ክብር አምጡ። ሃሌሉያ ላቦራ። እስቲ የተሰወረ ኃይል በሉ፣ ድገሙት። የተሰወረ ኃይል ሃሌሉያ።
እሳት ነክቶን የምንዘምር አዲስ ትውልድ
Fire, fire.
ስልጣን የሌለው ድሃ ነኝ ይላል፣ በጌታ ሆኖ ሞትን ይፈራል። አልሞትም ብዬ በቃል ሻርኩ፣ የዲያብሎስን መውጊያ ሰበርኩ።
አትሞትም፣ አትሞትም፣ በሽታ የለህም፣ ድህነት አታውቅም። በበሽታው ላይ እስቅበታለሁ፣ በድህነቱ ላይ አሾፍበታለሁ። የንጉሥ ልጅ ሆነ እንዴት ትራባለህ? የንጉሥ ልጅ ሆነ እንዴት ትጠማለህ?
ሰላም ለእናንተ ይሁን።
አፈፍ አድርገናል አሜን።
ምን አዲስ አለ ወሬ?
ሞት የለም በስፍሬ፣
ሰይጣን ምን ይስማ ዛሬ?
አማን ነው በስፍሬ።
ኑ በመንፈስ ላይ ንብረር፣ Jesus Jesus higher higher። ኑ በመንፈስ ላይ ንብረር፣ Jesus Jesus higher higher። እሳት ነክቶን የምንዘምር አዲስ ትውልድ fire fire። ኑ በመንፈስ ላይ ንብረር፣ Jesus Jesus higher higher። እሳት ነክቶን የምንዘምር አዲስ ትውልድ fire fire።
ሰላም ነው ፓስተር?
እግዚአብሔር ይመስገን።
ፓስተር ምንድን ነው ብዙ ጊዜ ስልክ ደወልኩልህ፣ ለምንድን ነው የማታነሳው? እጅግ በጣም በከፍተኛ ችግር ውስጥ እኮ ነው ያለሁት።
የሚገርም በዚህ ጊዜ ላይ እንደውም ከበፊቱ ይልቅ አሁን ላይ በጣም የስልክ አገልግሎቴ ትንሽ ከፍ አለና ይሄ የኦንላይን አገልግሎትም ያው እንደምታውቀው ዩቲዩብ እንትን create አድርጌ በጣም ብዙ follower ኦችን አግኝቼ እሱ ላይ በጣም ብዙ ሰዎች እየተከተሉኝ ነው ያሉት። እንደገና ማታ ማታ ላይ በጣም የስልክ አገልግሎቴ በጣም ከፍ ብሏል እና በጣም ከብዙ ዓለም ላይ ነው እየደወሉ ያሉት እና ለእያንዳንዱ ሰው መጸለይ ራሱ ፕሮግራም ማካሄድ በለው በቃ እሱን እና በዛ መካከል ላይ የአንተን የስልክ ጥሪ አየው ነበር waiting ላይ እየገባና በጣም ጊዜ ስላልሰጠው ይቅርታ። ምክንያቱም መቅደም ያለበት ብዙ ነፍሶች አሉ። ምክንያቱም ከአሜሪካ ይደወላል፣ ከእንግሊዝ ይደወላል፣ ከካናዳ ይደወላል፣ ከዓለም ክፍል ስለሚደወል አንተን ያው እንደዚሁ ስለማገኘ ይቅርታ አድርግልኝ እና ምን ነበር ጉዳይ አልገባኝም።
ፓስተር ያው ሁኔታዬን ታውቃለህ። በጣም በከባድ የሆነ ችግር ውስጥ ነው ያለሁት እና እኔ ደግሞ ከዚህ በፊት ሌላ church እንኳን ሄጄ አላገለግልም። አንተው ጋር ነው ቁጭ ብዬ ተጀምሮ እስኪጨረስ ያለሁት ይሄ ሁኔታው እስኪመጣ ድረስ እና
ዘማሪው አሁን ላይ እኔ እንደው እውነቱን ለመናገር ያክል ግልጽ ሆነ ስለነገርከኝ በጣም ደስ ብሎኛል። እግዚአብሔር አምላክ ይባርክ። ያው እንደምታውቀው የአዳራሽ ክፍያችን በወር ወደ 70,000 ምናምን እንደሆነ ታውቃለህ። እሱን ደግሞ ለመክፈል በጣም ትልቅ የሆነ economic crisis ውስጥ ገብተናል እኛ እና አንተም እንደምታውቀው አዳራሻችን ተዘግቶ አሁን አገልግሎታችን ጠፍቶ ሁላችንም በቤት ነው ተቀምጠን ያለ ነው። ያው የምንከፍለው ነገር አጥተናል፣ ያው እንደምታውቀው ከሆነ ማለት ነው። ስለዚህ በዚህ ሰዓት አሁን አንተ እንደ ይህንን ጥያቄ መጠየቅህ እንደው ተገቢ ነው ብዬ አላስብም። አስራት የለም፣ መባ የለም፣ የፍቅር ስጦታ የለም። ያው እንደምታውቀው አንዳንድ ሰዎች እንኳን የፍቅር ስጦታቸውን ለእኛ post አድርገው ይሰጡን ነበረ፣ ትዝ ይላል። እንደሱ አይነት ስጦታዎች እንኳን አሁን የሉም እና በጣም ብዙ የሆነ ችግር ውስጥ ገብተናል እና እንደው በዚህ ጊዜ ይህንን መጠየቅህ እንደው ትክክል ነው ብዬ አላስብም። ያው ያለብንን ትልቅ የሆነ የፋይናንስ ቀውሱን ታውቀዋለህ እና እንደው ትክክል ነው ብዬ አላስብም። እንደው በዚህ ጊዜ የምትጸልይበት ጊዜ ቢሆን እንደው ጾም ጸሎት የምትይዝበትም እንደው አጋጣሚውን ተጠቅመ እውነት ነው ጾም ጸሎት የምትይዝበትም።
ፓስተር በዚህ ጊዜ ለማን ትተወኛለህ? ማለት ሌሎች ቸርቾች እንኳን ሄጄ እንዳላገለግል አንተ አስረኸኛል። አንዳንድ ቸርቾች ሲጋብዙኝ አንተ ትከለክል ነበር አይደለም እንዴ? አሁን በኑሮ የተበተንኩ ተቸገርኩ እና ለምን
በዚሁ አጋጣሚ ዘማሪው እንደው የምነግርህ ነገር ልጆቼን ኮሮና እንዳታስይዝብኝ እንደው ወደ ቤትም ባትመጣ ደስ ይለኛል። ያው ትንሽ ሊሰማ ይችላል። ምክንያቱም እኔ ለቤተሰቤ ቅድሚያ እሰጣለሁ። ገብቷል። ብዙ በሽታ መጥቶ ቤተሰቤን ማጣት አልፈልግም። ስለዚህ እንደው ያለህን ግንኙነት distance ን ራቅ አድርገህ የምትፈልገውን ነገር በስልክ እንደው መነጋገር መለዋወጥ እንችላለን የሚል ሀሳብ አለኝ።
እንዴ ፓስተር፣ አትሞትም ብለን ዘምረናል። አትሞትም ብለህ ሰብከሃል። ስለዚህ የሰበክነውን ስብከት መኖር አለብን። አንተ ራስህ ሞትን ትፈራለህ ፓስተር? እንዴ እምነታችን በዚህ ጊዜ ለምን ይፈተናል? እምነታችን ሲፈተን እኮ በዚህ ጊዜ መውጫችን መንገድ እኮ ትላንትና የተናገርነው ቃል የሰበክነው ዝማሬ ነው።
እዚህ ላይ በጣም ማስተዋል ያለብህ ነገር ዘማሪ፣ ሁሉም ጊዜ አለው። ለመዘመር ጊዜ አለው፣ ዝማሬ ለማቆም ጊዜ አለው። አትሞትም ብለህ ለመናገር ጊዜ አለው፣ ትሞታለህም ብለህ ለመናገር ጊዜ አለው። መጽሐፍ ቅዱስ እኮ ይናገራል፣ ድንጋይ ለመወርወር እንኳን ጊዜ አለው ይላል። ስለዚህ ጊዜው አሁን የመሞት ጊዜ ነው። ስለዚህ ነፍሳችንን የምናድንበት ጊዜ ነው። ስለዚህ ይሄኛውን ጊዜ ተጠቅመ እኔ እንደው የምመክርህ ነገር ምንድን ነው? በቤት ተሸሸግ፣ እዛ ውጣ፣ አትውጣ ከቤት ጸልይ።
ከባድ ችግር ውስጥ ነው ያለሁትና እባክህን ፓስተር የሆነ ገንዘብ ያስፈልገኛል። አሁን የቤት እቃዎችን ወደ መሸጥ ሄጃለሁ። እባክህን ፓስተር።
ጸልያ። እንዴ እምነት ወዴት አለ? ጸልይ። እግዚአብሔር እኮ ከምድረ በዳ ላይ ድንጋይን አፍልቆ ውሃ የሚያጠጣ አምላክ ነው። መናና ዝንቦ እኮ እስራኤልን የመገበ እንዴ! ይሄንን ስንት ዘመን ነግሬሃለሁ። እምነት የሚፈተነው አሁን ነው። ግባ፣ ጸልይ፣ ክተት። እግዚአብሔር ሁሉን ነገር ያዘጋጅልሃል።
አንድ ቀን ይህ ጊዜ ያልፋል። ወይ እንሞታለን ወይ በህይወት እንኖራለን። እኔ ብሞት እንኳን የሚቀጥለው ትውልድ ተነስቶ ይወቅሳል። አመሰግናለሁ ፓስተር።
ዘማሪው እንግዲህ ይሄም ጊዜ ያልፍና በአንድ መድረክ ላይ አትሞትም የሚለውን ስብከት የምንሰብክበት ጊዜ ይመጣል ብዬ አስባለሁ። ሻሎም ይሁንልህ። እንግዲህ እግዚአብሔር አምላክ ይባርክህ። ደህና ሁንልህ።